الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رسول الله صلى الله عليه وسلم. إن شاء الله ዛሬ ደርሳችን የሚሆነው በሱረት አልቀደር ላይ ነው። በቀደር ሱራ ላይ ይሆናል ማለት ነው። ሱረት አልቀደር ቀድር እንግዲህ ይህ ሱራ መክይ ነው መደንይ በሚል የተወሰኑ ኺላፎች ቢኖሩም አብዛኞቹ መክይ ነው ወደሚል ሄደዋል። እነ ከሲርን ይመስል መክይ ነው ብለው ሲሉ ኢብን አልጀውዚ ረሒመሁላህ ቃለ አልአክሰሩነ ነቅለን አን ገይሪሂ ሁወ መደንዩን ወከዛሊከ ቃለ አልአክሰሩነ ይላል ወሁወ መክዩን። እንግዲህ በዚህ መልክ ባለንበት ትተነው ሳንረጅህ ወደ ሱራው እንሄዳለን። ሱራው አንዳንድ በይነ የደይ ሱራ ልናወራቸው የሚገቡ ነገሮች አሉ። እብነ ከሲር ረሒመሁላህ ወገይሩሁ ዘከረ አን ማሊክ፣ ከማሊክ አንስተው ያወራሉ። ወኢን ካነ ፊል አሰሪ ሸይኡን ሚነል መቃል፣ አሰሩ ላይ የሆነ አንዳንድ ወሬዎች ቢኖሩበትም ላኪን በዚያው ረገድ ብዙዎች ያወሩታልና ዙኪረ ዒንደ ረሱሊላሂ ሰለላሁ ዐለይሂ ወሰለም ለነቢዩ ተወራላቸው ይላሉ። ከዚህ ቀደም የነበሩት ህዝቦች ይኖሩ ከነበረው እድሜ ተወራላቸው ይላሉ። አንድ ሰው ካነ አላ ዓቲቂሂ ሰይፉን ቢነሃሪ ወቢለይሊ ወሁወ ቃኢም ይላሉ። ሰውየው በቀን ቀኑን ሙሉ ጂሃድ ፊ ሰቢልላህ ላይ ይውልና አሉ፣ ሌሊት ደግሞ ሙሉ ሌሊቱ ማለት ነው ሲሰግድ ያድራል አሉ። ይሄን ለ80 ዓመታት በሚበልጥ ልክ ወይም ደግሞ ለ1000 ሸህሪን ለ1000 ወራት ያክል ሰውየው ይሰራል አንድ ሰው። ይሄን ተብሎ ሲነገራቸው ረሱል ሰለላሁ ዐለይሂ ወሰለም ከኡመታቸው እድሜ ጋር አስተያዩ። እንግዲህ አዕማር ኡመቲ እንዳሉት ረሱል የኡመቴ አብዛኛው እድሜ ከ60 እስከ 70 ባለው ነው። ለ80 ዓመታት ያክል የሚሆን እድሜ ኢባዳ ያለው ማለት ነው። ሰው ሲወራላቸው እንደው ተዓጀበ ሚን ዛሊክ፣ ረሱል በዚህ ነገር ተደነቁ አሉ። በሌላ ሪዋያ እንደው ይሄ ነገር ለኡመቴ እንዴት ይሆናል አሉ። ፈአንዘለ ላሁ ሀዚሂ ሱራ፣ አላህ ይሄን ሱራ ወረደለትና በአንድ ሌሊት ኡመትህ የ1000 ወር ኢባዳ ያገኛል አላቸው። ከኡመትህ በአንድ ሌሊት ኢባዳ፣ ወደፊት እንደምናየው አንድ ሌሊት ኢባዳ አድርገው ከሌሎች ኡመሞች ከሌሎች ሰዎች ለይለተል ቀድር የሌለበትን ሌሊት የሌለበት 1000 ወር ያክል ኢባዳ እንዳደረገ የሚቆጠርለት ሁኔታ ጠቀሱ ማለት ነው። ይሄ እንግዲህ ቁርአን ነው። ሰዎች አንዲትን ሌሊት ልባቸውን ንጹህ አድርገው ለአላህ ተውሂድ በአላህ አንድነት ላይ ጥርት አድርገው አንድ ሌሊት አላህን ሲያመልኩ ቢያድሩ የ1000 ወራት ያህል ኢባዳ እንደሰሩ እንደሚቆጠርላቸው። ይሄ በአመት ሲዞር ወደ 80 ምናምን አመት ማለት ነው። ከ80 ዓመት በላይ ነው። ይሄ እንግዲህ ቀላል አይደለም። የአንድ ሰው በጣም ኖረ የሚባል ሰው እድሜ ማለት ነው። ኖረ የሚባል ሰው እድሜ በል እንዲያውም አንድ ሰው ኢባዳ ማድረግ የሚጀምርበትን እድሜ ወደ 10 15 ስትቀንሰው ሰውየው ተቅሪበን 95 እና ከዚያ በላይ ይገባል። ከዚያ በላይ ይገባል። ስለዚህ በጣም በእድሜ ኖረ የሚባል ሰው ዒባዳ ቢያደርግ የዚህን ሰውዬ ያክል ኢባዳ አያደርግም ፈለገ ቢሆን። ምክንያቱም ለ80 ዓመት ወይም ደግሞ ከ80 ዓመት በላይ ኢባዳ ሊያደርግ የሚችል ሰው የሰው ልጅ ይላሉ ዑምሩ ሙሉ ሲደመር ነው አዕማሩ ኡመቲ በይነ 60 ወ70 የተባለው፣ የኡመቶቼ እድሜ ከ60 እስከ 70 ባለው ነው ሲሉ ልብ በሉ። ሰው አሉ በቀን 8 ሰዓት ያክል ይተኛል አሉ። ማ ያዕኒ 60 ዓመት ቢኖር አንድ ሰው 20 ዓመቱን ተኝቷል ማለት ነው። ሱሉሱ ማለት ነው። ሶስተኛውን አንድ ሶስተኛውን የእድሜውን ምን ያደርጋል? ይተኛል፣ በእንቅልፍ ያልፋል። አንድ ሶስተኛውን ደግሞ ለከስብ ያወጣል። ያኒ ሲሯሯጥ ይውላል። ይሄ ሰው አንድ ሶስተኛውን እንኳን ኢባዳ ቢያደርግ ተመልከቱ እንግዲህ 20 ዓመት ነው ኢባዳ ያደረገው። ስለዚህ በጣም ከባድ የሆነ ፈዲላ ነው ማለት ነው። በጣም ከባድ የሆነ ፈዲላ ነው። በጣም ከባድ የሆነ ትሩፋት ነው ማለት ነው። በዚህ ረገድ ያለው ሁኔታ ለይለተል ቀድርን አላህ ሱብሓነሁ ወተዓላ። ሌላው ደግሞ ዑለሞች የሚያነሱት ከለይለተል ቀድር ጋር ተያይዞ هي رخصة من رخص هذه الأمة ነው ይላሉ። አላህ ሱብሓነሁ ወተዓላ እንደ ስጦታ ኡመቱ በብዙ ነገር ታስሮ ይውላልና የሆነ መውሲም ሚን መዋሲም ኸይራት ከኸይር ገበያዎች አንዱ ነው። ኸይር ላይ አላህ ሱብሓነሁ ወተዓላ ሰዎች ይላሉ ትርፋማ ለመሆን ጥሩ ዕቃ መያዛቸው ብቻ ውጤታማ አያደርጋቸውም ይላሉ። ገበያ ማግኘት አለባቸው። ትርፋማ ለመሆን ጥሩ ዕቃ መያዝ፣ ገበያ ማግኘት ይሄ ወሳኝ ነው። ገበያው ደግሞ ተመልከቱ እንግዲህ አንድ ሰው አሁን ሌይል ይሰግደዋል፣ በሌላም ቀን ሌይል ይሰግዳል። በለይለተል ቀድር ቀን ግን ሌይል ቢሰግድ ቁርአን ቢቀራ አዝካር ቢል ገበያ ገጠመው ማለት ነው። ገበያ ገጠመው ምን አይነት ነገር ሊያገኝ እንደሚችል በጣም እንግዲህ መገመት ነው። የ1000 ወር ኢባዳ እንዳደረገ ይቆጠራል። فلذلك ليلة القدر خير من ألف شهر ያለውን ኢማም ሰውሪ ምን ይላሉ? ሱፊያን ሰውሪ نقلا عن مجاهد ከሙጃሂድ ነቅለው ምን ይላሉ? ليلة القدر أي أعمال في ليلة القدر خير من أعمالها في غيرها ይላሉ። ለይለቱል ቀድር ከ1000 ወር ትበልጣለች ሲባል ዝም ብሎ ሌሊቱ አይደለም የሚበልጠው ይላሉ። ሌሊቱ አይደለም፣ ሌሊቱ ውስጥ የሚደረገው መልካም ስራ ነው። ሰላቱ፣ ዚክሩ፣ ቅያሙ وما أشبه ذلك፣ ሰደቃም ካለ ሰደቃ እሱ ነው አሉ በ1000 ወር የሚባዛለት፣ በ1000 ወር የሚባዛለት እንግዲህ እሱ ነው። ይሄንን የምናየው ይሆናል ማለት ነው። ስለዚህ መልካም ስራ እንዲሁ ከባድ የሆነ ሰዋብ እንዲያስገኝ ሰውየው ብቻ ሳይሆን አንደኛ ኢኽላሱ ይታይለታል፣ መሰረቱ ይታያል፣ በምን አይነት አቂዳ ላይ ነው ያስቀመጠው የሚለው። በሶስተኛ ደረጃ ጊዜም ሊገጥመው ይገባል፣ ጥሩ ሰዋብ እንዲያገኝ አሁን እንዳልነው ማለት ነው። ጥሩ ጊዜ ሊገጥመው ይገባል። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም በርካታ የሆኑ የተደበቁ ነገሮችን ተናግረዋል። ዱዓ ለማድረግ ሰው ሌሊት ተነስቶ ተዘጋጅቶ ዱዓ ማድረግ እንዳለበት ሐዲሶች አሉ። እንዲገጥመው ወቅቱ እንዲገጥመው ማለት ነው። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም የንዚሉ ረቡና ፊ ኩል ለይለትን ኢላ ሰማኢ ዱንያ። ለምን ይወርዳል አላህ ስብሓነሁ ወተዓላ ቢባል ሊየቁለ ሊዕባዲሂ ለባሪያዎቹ ሊል መን የድዑኒ ፈአስተጂበ ለህ፣ ማን ነው የሚለምነኝ መርሐባ ምለው፣ መን የስተግፊሩኒ ፈአግፊረ ለህ፣ ማን ነው ምህረት የሚጠይቀኝ ልምረው ይኸው። ይሄ እንግዲህ ተመልከቱ፣ ሰውየው ይሄን ቀን ላይባል ይችላል፣ ሌሊት ላይ ግን ያገኛል። እንዲህ ያለውን ከባድ ፉርሳ፣ ከባድ አጋጣሚ ነው፣ ከባድ እድል ነው። እንዴት ያገኘዋል? ስለዚህ ጊዜ ወሳኝ ነው። ጊዜ ወሳኝ ነው። ለይለቱል ጁሙዓ ተመልከቱ፣ ረሱል ሰለላሁ ዐለይሂ ወሰለም ሰዓ አለች አሉ። ላ የሩዱ ላሁ ሱአለ ዐብዲህ፣ የባሪያውን ልመና የማይመልስበት ሰዓት አለች አሉ። ያችን ሰዓት አልነገሩንም። ሐታ ነጅተሂዳ ፊ ኩል የውሚን ሚን አያሚ ጁሙዓ፣ ከጁሙዓ ቀናት ከጠዋት አንስቶ እስከ ማታ እንድንታገል አልነገሩንም። በዚህ ሰዓት ብሎ አልነገሩንም። ምንም እንኳ አንዳንድ ዑለሞች ከአስር በኋላ ነው ቢሉ ማለት ነው። ከአስር በኋላ በጣም በጣም አብዛኞቹ ዑለሞች ቢሉ ወይም ደግሞ በይነማ የስዐድ ልኢማሙ ኢለል ሚንበሪ ወበይነማ የንዚል፣ ሚንበር ላይ ወጥቶ እስኪወርድ ድረስ ባለው ነው ያሉም አሉ። ወማ አሽባሀ ዛሊክ። ላኪን ይሄ ሁሉ ነገር ምንድን ነው? እኛ ከእድሜያችን አንጻርና ከስራችን አንጻር እንዲህ እንዲህ አይነት አጋጣሚ አግኝተን ቶሎ እድላችንን ካላሰፋን በቀር እድሜያችንና የሚገጥሙን አጋጣሚዎች በጣም ጥቃቅን ናቸው። ስለዚህ እንዲህ አይነቱ ነገር እኛን ምን ያደርገናል? የተሻለ ትርፋማ ያደርገናል፣ ትርፋማ ያደርገናል። ለዚህ ነው እንግዲህ ሸሪዓው እንዲህ እንዲህ ያለ ነገር ያመጣልን የሚለውን ያወሩልናል ማለት ነው ሙፈሲሮች። ኢንሻአላህ ወደ ሱራው ቀጥታ እንሂድና አንዳንድ ነገሮችን እናያለን ማለት ነው። መርሐባ።
أعوذ بالله من الشيطان الرجيم.
بسم الله الرحمن الرحيم. إنا أنزلناه في ليلة القدر وما أدراك ما ليلة القدر ليلة القدر خير من ألف شهر تنزل الملائكة والروح فيها بإذن ربهم من كل أمر سلام هي حتى مطلع الفجر.
يقول الله عز وجل بعد بسم الله الرحمن الرحيم إنا أنزلناه في ليلة القدر. إنا ይላል አላህ سبحانه وتعالى። إنا እኛ ሲል ይላሉ አላህ እኛ የሚለው ነገር ይላሉ للمتكلم ومعه غيره في العربية በአረበኛ ለተናጋሪና ከተናጋሪ ጋር አብሮ ሌላ ሰው ሲኖር ነው እኛ የሚባለው። ላኪን الله እኛ ሲል ይላሉ በአረበኛ እኛ የሚለው ነገር ለዚህ አሁን ለጠቀስነው ብቻ ሳይሆን ለተዕዚምም ይመጣል። ለተዕዚም ኢና ማለት እኛ እኮ ይላል። በል አላህ ብቻ አይደለም ሰዎች እንኳን አንዳንድ ጉረኞች እኛ ይላሉ፣ ያኔ ራሳቸውን ለማክበድ በሚሹ ጊዜ። ስለዚህ አረበኛ ነውና በማንኛውም ቃል ይሄ ነገር ስላለ አላህም ተጠቅሞታል ቁርአን ላይ እንጂ ሙሽሪኮች እንደሚሉት እነዚያ ሰዎች እንደሚሉት ኢና ሲል አላህ ሱብሓነሁ ወተዓላ እኔና መላኢኮቼ የሚሆን እኔና ዓሊ ሺዓዎች እንደሚሉት እንዲህ አይነትን መልእክት አያስተላልፍም። ኢና የሚለው ቃል ሊልሙተከሊም ነው፣ ሊሙዓዚም ነፍሰሁ ራሱን ለሚያልቅ አላህ ሱብሓነሁ ወተዓላ እኛ ብሎ ተጠቅሟል። ይህን ነገር የሐቁ ለሁ ለአላህ የሚገባው ኩርሃት ከፍ ማለት ሙሉነት ለአላህ ይገባዋል። እኛ ሊል የሚገባው እሱ ነው። ፍጡሮች እኛ ብለው ራሳቸው በተዕዚም ሊጠሩ አይገባም። ምናልባት ፍጡር የሚጠቀመው ይሄን ቃል ይላሉ ራሱና ከራሱ ጋር ሌላ አካል ሲኖር ነው እንጂ በተዕዚም እና በክብሪያ በኩራትና ራሱን በማላቅ እኛ ማለት አይችልም። ምክንያቱም ያውቀዋል፣ እሱ ያውቀዋል የተሸከመውን ፈርስ አሟሟቱን፣ አገኛኘቱን ያውቀዋል። ስለዚህ የሰው ልጅና ፍጡር እንዲህ አይነቱን ቃል ሊጠቀም ለራሱ አይገባም። አላህ ግን ይጠቀማል። ምክንያቱም አላህ ስብሓነሁ ወተዓላ ለሁል ኪብሪያ ሙሉ የሆነ ኩራት ያለው ሙሉ የሆነ ባህሪ ያለው ጌታ ነውና ምን አለ? ኢና አንዘልናሁ እኛ እኮ አወረድነው አለ። ኢና አንዘልናሁ አንዘልናሁ ሲል ደሚሩ አንዘልናሁ ያለው ደሚር ወዴት ይመለስ? ይሄ ደሚር ነው ማለት ደሚር ማለት በአረበኛ የስም ምትክ ማለት ነው። እሱ እሱ እያልን እናወራለን። አንተ፣ እሱ፣ እሷ እያልን እናወራለን። ይሄ የስም ምትክ ደሚር ወዴት ይመለስ? እዚህ ጋር የተወራ ነገር የለም። ማንን ነው? እሱን እኮ አወረድነው አለ። ምንድነው እሱ ቢባል ወደሚሩ የርጂዑ ኢለል ቁርአን ወደ ቁርአን ይመለሳል። ወኢነማ ተረከሁ አሉ ሊዕልሚሂ ስለሚታወቅ ነው። ከአላህ ዘንድ የወረደው ነገር ምንድነው ለኛ ቁርአን ነው። ማንም ሰው ወደዚህ ኡመት የወረደው መጽሐፍ ምንድነው ቢባል ይናገራል፣ ቁርአን ነው ብሎ። ስለዚህም የሚታወቅ ነውና ነው ለደሚር የተወው። ኢና አንዘልናሁ እኛ እኮ አወረድነው እሱን አለ። ይህንን ቁርአን አወረድነው ፊ ለይለቲል ቀድር በለይለተል ቀድር አወረድነው አለ። በለይለተል ቀድር አወረድነው። ቀድር ምንድነው በሚለው እንመጣለን። ላኪን በለይለተል ቀድር አወረድነው ሲል አሉ አንዘለላሁ አልቁርአና ሚን ለውሒል መሕፉዝ ኢላ ሰማኢ ዱንያ ፊ በይት ልዒዛ አሉ። ወደ ቅርቢቷ ሰማይ አላህ ከለውሐል መሕፉዝ፣ ለውሐል መሕፉዝ ብሎ ማለት በቀደም እንደጠቀስነው የሁሉ ነገር ዒልም የተጻፈበት ትልቅ ለውሕ አለ። አላህ መጀመሪያ አወለ ማ ኸለቀ ላሁ ልቀለም አሉ ረሱል፣ መጀመሪያ ከማንም ነገር በፊት የፈጠረው ቀለምን ነው አሉ። ፈቃለ ለሁ እክቱብ ጻፍ አለው። ቃለ ማ አክቱብ ምንድን ነው የምጽፈው ስላለው ለአላህ ጠየቀ። እክቱብ ማ ካነ ወማ የኩን የሚሆንን የሆነን ነገር ሁሉ ጻፍ።
ኢላ የውም ልቅያማ የሚሆን ነገር ሁሉ ጻፈ ቀለሙ ከአላህ ትእዛዝ ወስዶ። ያ የተጻፈበት ለውሐል መሕፉዝ እሱ የሁሉ ነገር ዒልም የተቀመጠበት ትልቅ ቦርድ ነው፣ ትልቅ ሱሑፍ ነው። ከዚያ ሱሑፍ ላይ ቁርአን ወረደ አሉ። ቁርአን ከዛ ነው መጀመሪያ የወረደው جملة واحدة አንድ ላይ 30 ጁዙ፣ 30 ጁዙ ወረደ። ወዴት? ወደ ቅርቢቷ ሰማይ። የቁርአን አወራረድ እንደዛ ነው። 30 ጁዙ ወደ ቅርቢቷ ሰማይ في بيت العزة፣ ቤተል ዒዛ የሚባል ቤት አለና መላኢካዎች በየቀኑ እየገቡ የሚወጡበት ቤት አለና ወደዛ ወረደ። ወደዛ ሲወርድ የወረደው جملة واحدة አንድ ላይ 30 ጁዝ። ثم أتى إلى الأنبياء أو إلى النبي صلى الله عليه وسلم مفرقا ومنجما። ከዚያ እንግዲህ حسب الوقائع እንደየክስተቱ አላህ በ23 ዓመት ልክ وفي رواية عند ابن عباس በ20 ዓመት ልክ እየተበታተነ ወረደ፣ እየተበታተነ ወረደ። ልክ እንደ ክስተቱ ማለት የሆነ ነገር ችግር ሲፈጠር ያንን ችግር ለመፍታት ቁርአን ይመጣል። የሆኑ ክስተቶች ሲኖሩ ያን ክስተት ለማጋለጽ ይመጣል። ህግጋትን ይዞ ይመጣል። በዚህ ልክ ተበታትኖና እንደየአስፈላጊነቱ በ23 ዓመት ወረደ ማለት ነው። ሌላም ቦታ አላህ ስብሓነሁ ወተዓላ ምን ብሏል? ኢና አንዘልናሁ ፊ ለይለትን ሙባረከትን ኢና ኩና ሙንዚሊን ብሏል። አላህ ቁርአንን አስመልክቶ በዚያች በረካ በሆነች ሌሊት አወረድነው አለ። በረካ የሆነችዋ ሌሊት ለይለተል ቀድር ነው። እንዴት በረካ እንደሆነች እናያለን። በረካ በሆነች ውስጧ በረካና ረሕመት በሚወርድባት ሌሊት ቁርአንን አወረድነው ጁምለተን ዋሂዳ አንድ ላይ 30 ጁዙን አወረድነው አለ አላህ። ይሄ እንግዲህ ወደ ምድር የወረደበት አይደለም። አላህ ስብሓነሁ ወተዓላ ቁርአንን ከለውሐል መሕፉዝ አንስቶ ማለት ነው ወደ ታች ያወረደበት ይሆናል ማለት ነው። እንግዲህ ይሄንን ካለ በኋላ አላህ ለይለተል ቀድር ያለው ማንን ነው? ለይለተል ቀድር ማለት ምንድን ነው? የመጀመሪያው ለይለተል ቀድር ማለት ለይለተ ለቲ አው አልቀደሩ ሂየ አልአሕካም አው አልሑክም ነው አሉ። ቀደረ የቅድሩ ማለት አይ ሐከመ ማለት ነው፣ ፈረደ፣ የፍርድ ሌሊት ማለት ነው። ምንድን ነው የተፈረደው ብትሉ አላህ ስብሓነሁ ወተዓላ የሕኩሙ ፊ ሃዚሂ ለይላ ሚን አልአርዛቂ ወልአጃሊ ወገይሪሃ ሚን አልኡሙር አለቲ ተሕታጁሃ አልአርድ። ምድር ወደምትፈልገው እያንዳንዱ ውሳኔ የሚወሰነው በዚህ ሌሊት ነው። ያቺ ሌሊት የፍርድ ሌሊት ናት ማለት ነው። ለሰዎች አጀል የምትወርድባት፣ ርዝቅ የሚወርድበት፣ ሰዓዳ፣ ሸቃዋ፣ ሌሎችም ነገሮች የሚወርዱባት ሌሊት ናት። የሚከፋፈልበት በጀት የሚለቀቅበት ቀን ነው። ስለዚህ ለይለተል ቀድር ማለት ለይለተል ሑክም ነው በሉ፣ የፍርድ ሌሊት ነው። ምክንያቱም አላህ ቁርአን ላይ ምን ብሏል? ሱረቱ ዱኻን ላይ يفرق فيها من كل أمر حكيم፣ ውስጧ ምን ይበተናል አለ? የአንዳንዱ በጀት በዛች ሌሊት የሚለቀቅበትና የሚፈረቅበት ቀን ነው ብሏል። የሚለቀቅበት ቀን ነው። ናም የመጀመሪያው እንግዲህ ሁክም ነው አሉ። ሁለተኛው ቀደር ማለት አሉ ለይለተል ቀድር ማለት ለይለተል ዐዘማ ማለት ነው አሉ። ቀድር ማለት ሚነል ዒዘም ስለሆነ ማዕናው ለምሳሌ በአረበኛ ምን ይባላል? ዘይዱን ለሁ ቀድሩን እንዲህ ይባላል። ዘይድ እኮ ወይም መሐመድ እኔ ዘንድ ክብር አለው፣ እኔ ዘንድ ቦታ አለው ለማለት። فلذلك ለይለተል ቀድር ስንል ለይለተል ዐዘማ በጣም የተከበረችና በጣም የተከበረች ሌሊት ነች። በዚያች ሌሊት ነው ቁርአንን ያወረድነው እያለ ነው። ለዚህም ማዕና ይመጣል ይላሉ። ለምን ተከበረች ያቺ ሌሊት? በጣም የተከበረችና ጥሩ የሆነች ሌሊት ናት። ለምን? ቁርአን የወረደባት ሌሊት ናት። ወከዛሊከ ባሪያዎች ራሕመት የሚያገኙባት ሌሊት ናት። የሚከፋፈልባቸው ርዝቅ፣ አጀል፣ የተለያየ ነገር የሚሰጥባቸው ሌሊት ናት። فلذلك لها عظمة በጣም ክብደት አላት ይቺ ሌሊት አሉ። والقول الثالث ليلة القدر ስንል አሉ ليلة الضيق እንደማለት ነው። የተጣበበ ሌሊት ማለት ነው።
እንዴት ምንድን ነው ያጣበበው ቢባል ሊአነ አልመላኢከተ ቱደይቁ አልአርድ ቢኑዙሊሃ፣ መላኢካ ወርደው ምድር መቆሚያ መቀመጫ ያሳጧታል። የዚያች ሌሊት አላህ ተነዘሉ ልመላኢከቱ ወሩሕ ብሏል። ምድር የምትጠብበት ቀን ማለት ነው። የምትጠብበት ሌሊት። ቀደር ለጥበት መጥቷል እንዴ ቢባል አዎ፣ ቁርአን ላይ ይሄንኑ ቃል ተጠቅሟል ይላል። ወመን ቁዲረ ዐለይሂ ሪዝቁሁ ፈልዩንፊቅ አለ። ወመን ቁዲረ አይ ዱይቀ ዐለይሂ ሪዝቁሁ ማለት ነው። ያኒ ርዝቁ የጠበበበት ሰው ማለት ድህነት ያለበት ሰው ነው ማለት ነው። ወሊዛሊክ ለምን ወሰድ ነው? ይሄ በጣም ምድር ተጣባ የምታድርበት ሌሊት ማለት ነው። ምድር ተጣባ የምታድርበት ሌሊት ናት። በዚያ ሌሊት እኮ ነው ያወረድነው አለ አላህ። በመላኢካ መጨናነቅ ተጨናንቃ የምታድርበት ሌሊት ስለሆነች በዚህ ስም ተጠራች ይላሉ። እንግዲህ አላህ ስብሓነሁ ወተዓላ በዚህ ከባድ ሌሊት ቁርአንን እንዳወረደ ይናገራል ማለት ነው። ባለፈውም እንደጠቀስነው አንድ የቁርአን አያ ላይ በርካታ የሆኑ ማዕናዎች የሚያስመቹ ከሆነ ቢገይሪ ተዳድን ይላሉ፣ ተቃራኒ ሳይሆኑ ሳይጣረሱ አንድ ቃል ላይ አሁን ለምሳሌ ቀደር ላይ ሶስት አራት ማዕና አየን አይደለም? ሁሉም ይፈሰራል እንደ المفسرين ካልተጣረሱ በቀር ካልተጣረሱ። ለምን? لأن القرآن جامع፣ ቁርአን ይላሉ من جوامع الكلم ነው። በአንድ ቃል ላይ ብዙ አይነት ግንዛቤዎችን የሚሰጥ ነው ቁርአን። ለዚህ ነው ይሄን ያክል ሙጀለዳት የሚሸረሐው፣ ይሄን ያክል የሚሸረሐው ለዚህ ነው። አንድ አያ በጣም በበርካታ ሲሸረህ እናያለን፣ ሲተነተን ማለት ነው። ለምን? ራሱ አንዱ ቃል በርካታ ትርጓሜዎችን በተለያየ አይነት መልኩ ስለሚያስተናግድ። ወማ አድራከ ማ ለይለቱል ቀድር፣ ወማ አድራከ ማ ለይለቱል ቀድር። ይሄ እንግዲህ ሊተፍኺሚ ወሊተዕዚሚ ይሉታል ዑለሞች። ጥያቄ ነው። ጥያቄው ግን መልስ የሚሰጠው ጥያቄ አይደለም ይላሉ። ጥያቄው ምንድነው? ማን ነገረህ ስለዚህ ነገር? ማ አድራክ፣ ማን አሳወቀህ? ወማ አድራከ ማ ለይለቱል ቀድር፣ ለይለቱል ቀድር ምን እንደሆነ ማን አሳወቀህ? አንተ አታውቅም፣ እኛ እናሳውቅህ። ምክንያቱም አላህ ስብሓነሁ ወተዓላ በርካታ ቦታ በጥያቄ መልክ ረሱል ማዕሉማ ይሰጣል። ዒልም ሲሰጣቸው በጥያቄ መልክ ነው። ለምን ይሄ ዒልም በጥያቄ ሲሆን ይላሉ لأن العلم إذا كان بالسؤال ያሉ أوقع في النفس፣ ነፍስ ላይ በጣም ይያያዛል። እንዴት እንደው ዝም ብዬ አንድ ነገር ከምነግርህ ጠይቄ አንተ ፈልገህ ባሕስ አድርገው ስታጣ ብነግርህ በጣም ትይዘዋለህ። ቁርአን ይህንን أسلوب በጣም ይጠቀማል፣ በጣም ይጠቀማል። وما أدراك ምን አሳወቀ? አንተ ከዚህ በፊት ታውቃለህ? ይሄን አታውቅም፣ እኛ እንንገርህ ይላቸዋል ረሱል ሰለላሁ ዐለይሂ ወሰለም። ሌላ ቦታም እንደምታውቁት وما كنت تدري ما الكتاب ولا الإيمان ولكن جعلناك ይላል አላህ። እንግዲህ አንተ ቁርአን ኪታብ ምንም የምታውቀው ነገር አልነበረም፣ እኛንን የምናሳውቅህ እያለ ይሄን መን ያደርጋል። እንዲህ ያለ ነገር አላህ ረሱል ለረሱል ማለት ነው ይመጻደቃል አላህ። ይሄ እንግዲህ ለምንድን ነው? እውነት ነው። አዎ ረሱል ከዚያ ቀደም የሚያውቁት ነገር ምንም የለም በአላህ ማሳወቅ እንጂ። ስለዚህ አላህ ለተፍኺምና ለተዕዚም ነገሩን ከበድ ለማድረግ ነገሩን ቦታ እንዲሰጠው ለማድረግ በጥያቄ መልክ አደረገው። ማ ለይለቱል ቀድር፣ ለይለቱል ቀድር ምን እንደሆነች ምን አሳወቀህ አንተን አለና ለይለቱል ቀድሪ፣ ለይለቱል ቀድር እኮ ብሎ ማለት አለ ኸይሩን ሚን አልፊ ሸህር፣ ከ1000 ወር በላይ ነው አለ። ከ1000 ወር በላይ ወይም ለ1000 ወር በላይ መልካም የሆነ ሌሊት ነው አለ። ለይለቱል ቀድር መልካምነቱ እንዴት ነው ቢባል ቅድም እንደጠቀስነው ሌሊቱ ራሱ ከሌሎች ሌሊቶች አሉ ዑለሞች ሲያስቀምጡ ኢብኑ ጀሪር አጠበሪ ምን ይላሉ? ليلة القدر خير من ألف شهر ليس فيها ليلة القدر ያሉ። ለይለቱል ቀድር ከ1000 ወራት በላይ ናት ስንል አሉ ያ 1000 ወር ላይ ምን የሌለበት ለይለቱል ቀድር ሌላ የሌለበት፣ ምክንያቱም ለይለቱል ቀድር ከለይለቱል ቀድር ይበልጣል ማለት ይሆናልና ያ አይደለም ሙራዳችን። 1000 ወር ሌሎች ቀናቶች ናቸው። እችኛዋ ግን አንድ ሌሊት ለይለቱል ቀድር ያላት ቀን ናት። የምናበላልጠው እንደዛ አይነቱ ነው አሉ።
እንግዲህ ተመልከቱ ይሄ ነገር ምን ያህል ፈዳኢል እንዳለው። 1000 ወር ለ1000 ወር ያክል አንድ ሰው ኢባዳ እንዳደረገ። ፈሊዛሊክ ዑለሞች ምን አሉ? እነ ሙጃሂድ እና ሌሎችም ታላላቅ ሰለፎቻችን ምን ወደሚል ሄዱ? ለይለቱል ቀድሪ ኸይሩ ሚን አልፊ ሸህር ማለት አሉ። ለይለተል ቀድር እኮ ለይለተል ቀድር ይሄ ለይለተል ቀድር ምን አይነት ነው ሲባል والعمل في ليلة القدر خير من عمل في غيرها كما ذكرنا آنفا عن ثوري الإمام ثوري نقلا عن مجاهد ከሙጃሂድ ይዘው ሰውሪ እንዳወሩት ምን ይዘናል? በለይለተል ቀድር ውስጥ የሚሰራ ስራ ከሌሎቹ 1000 ወራት ውስጥ ከሚሰሩ ዒባዳዎች ይበልጣል። ኸይር ነው ይበልጣል። ይሄ መልካም ስራ ምንድን ነው ብትሉ እዛው ላይ ጠቅሰዋል ዑለሞች። ሚን ቅያሚን ወሚን ቂራአቲ ቁርአንን ወሲያሚን ወዒባደትን ወሰደቃ ሁሉንም ይይዛል። በዚያ ሌሊት የተሰሩ መልካም ስራዎች ሁሉ 1000 ወር ላይ ከሚሰሩ መልካም ስራዎች የተሻሉ ናቸው። እኛ ደግሞ እንደምታውቁት በመልካም ስራ ነው ትልቁ ነገር። ቀኑን ስለገጠመን ምንም የምናደርግበት ነገር የለም። በኋላ ጊዜ ከበቃን እንጠቅሳለን ኢንሻአላህ። የሚባሉ ዝም ብለው እንደ ወሬ ተራው ህዝብ ዘንድ የሚወሩ በለይለተል ቀድር ዙሪያ የሚዋሉ ነገሮች አሉ። እነዚያ ሳይሆኑ እነዚያ አይደሉም። ለይለተል ቀድርን አስመልክቶ ያለው ነገር ምንድነው? ጥሩ ግንዛቤ ሊኖረን የሚገባው ለይለተል ቀድር ማለት ከ1000 ወራት በላይ ነው ሲባል በለይለተል ቀድር ውስጥ የተሰራው ስራ ነው ሙራዳችን። ዑለሞች እንዳስቀመጡት ስራው ነው። እዛ ሌሊት ውስጥ ያለው ስራ በ1000 ወራት ውስጥ ከሚሰራው ስራ ይበልጣል። ይሄንን እንደ ዋና ግንዛቤ መያዝ አለብን እንጂ ሌሎች ያኔ ኹራፋት መሰረተ ቢስ የሆኑ ወሬዎችን እዚህ ጋር አናመጣም፣ እዚህ ጋር አናመጣም። የተለያየ ማለት ነው። ናም ተነዘሉል መላኢካ ሌላ ደግሞ ትሩፋቷ ከ1000 ወር በላይ ነው ካለ በኋላ ያ ሌሊት አለ። ያ ሌሊት በጣም ኢባዳው ትልቅ የሆነ ሌሊት ከመሆኑ ጋራ ሌላ ደግሞ አለ። ምን ተነዘሉል መላኢካ መላኢካዎች ይወርዳሉ አለ። መላኢካዎች ይወርዳሉ። አሁን ተነዘሉ ፊ ሉጋ ተተነዘሉ ነበር፣ እንደ ሶርፍ ማለት ነው። ተተነዘሉ ነበር። ሰቀጠት ታኡ ሊተኽፊፊ እንደሚታወቀው በአረብኛ ሁለት ታ አንድ ቦታ ላይ ሲመጣ ተተተታ ስለሚሆን ለምላስ ከበድ ይላል። ከበድ ስለሚል ምን ይደረጋል? ተኽፊፉ አንዱ ታ ይጣልና በአንድ ታ ይቀራል። ይሄ በርካታ ቦታ ቁርአን ላይ አለ። ተነዘሉል መላኢካ አስሉ ምንድነው አይደል? ተተነዘሉል መላኢካ ከማ ጃአ ፊል ቁርአን። ሌላ ቦታ ናራን ተለዛ አለ። ናራን ተተለዛ ነው። ናራን ተተለዛ ነው። ለምን ቢባል ምን መራን እንደወደቀ እንዴት አወቀ ቢባል ትርጉሙን ስንተረጉመው ግልጽ ይሆናል። ለምሳሌ ተነዘሉል መላኢካ አለ። ተነዘሉ አልመላኢካ አሁን ተነዘለ ብንል ኖሮ ተነዘሉ ነው ያለን። ተነዘሉ ያለው መጨረሻው ዶሙ ሙዳሪዕ መሆኑን ያሳየናል። በሉጋ ተነዘሉ ሲለን ማለት ማዲ ያለመሆኑ ወይም የኃላፊ ጊዜ አይደለም፣ የሚመጣ ጊዜ ነው። የሚመጣ ጊዜ ሲሆን መርፉዕ ነው፣ ማዲ ሲሆን መፍቱህ ነው። ተነዘለ ቢሆን ኖሮ በደም ባንቀራው እንኳን ተነዘለ ብሎ አንድ ሰው በስተት ቢቀራ ተነዘለ الملائكة ቢል በትርጉም ደረጃ የሚፈጥረው ምንድነው ልዩነት ብትሉ ተነዘለ ወረደ الملائكة መላኢካ ታ አለው መጨረሻ ላይ መባል የነበረበት እንዴት ነው? ተነዘለት الملائكة ነበር። ተነዘለት الملائكة። ስለዚህ እዚህ ጋር ምን አወቅን? አንደኛ ضም በመሆኑ፣ ሁለተኛ ነገር መጨረሻው ላይ ታ የለውም ማዲ ነው ብለን እንዳናነበው ታኒስን እንዲያመላክት ማለት ነው። ስለዚህ ተነዘሉ ተተነዘሉ እንደሆነ ገባን ማለት ነው። ናራን ተለዛ ሲል ናራን ተተለዛ መሆኑን በምን ያዛችሁ ብንባል ናር ሙአነስ ናት። እነ العرب تؤنس النار እሳትን ሙአነስ አድርገው ይቀራሉ። ይሄም ጃዝየት ታኒስ እንለዋለን። ቢማዕና በአማርኛም ቢሆን አንዳንድ ጊዜ ዝም ብለን እንደ ቋንቋ የምንግባባበት ነገር አለ። ሴት አድርገን የምንጠራው ለምሳሌ ውሃ መጣ ነው የምንለው፣ ውሃ መጣች መጣች ማለት ነው። ስለዚህ አሁን እኛ በአማርኛ ምን ተስማምተናል ማለት ነው? ውሃን ምን በማድረግ? ሴት በማድረግ። ወልዓረብ ከዛሊክ እሳትን ሴት በማድረግ ተስማምተዋል። እሳቱ ነደደ ነው እኛ የምንለው፣ እነሱ ግን ተአጀጀት ናሩ ነው የሚሉት። ተአጀጀ አይሉ ያኒ በታኒስ ይህንን ነገር ተዓውደዋል ወይም ይህንን ታኒስ በማድረግ ለምደዋል። ስለዚህ እንዲህ አይነቱን ነገር በዚህ ያዝ ነው። ተነዘለት الملائكة ሳይሆን እያልን ያለ ነው፣ ተነዘሉ الملائكة ነው እያልን ያለ ነው። ስለዚህ ተተነዘሉ الملائكة መላኢካዎች ይወርዳሉ አለ የአላህ ስብሓነሁ ወተዓላ። ቁጥራቸውን እንመለስና ቁጥራቸውን ከአላህ እንጂ ሌላ የማያውቃቸውን መላኢካዎች ይወርዳሉ። ለምንድን ነው መላኢካ የሚወርደው ካላችሁ ወለመላኢከቱ ኢነማ ተንዚሉ ቢራሕመቲ ወልበረካ፣ መላኢካ የሚወርደው በረካንና ራሕመትን ይዞ ነው የሚወርደው። ፈሊዛሊከ ተተነዘሉ ልመላኢካ አሉ። ሌላ ቦታ በሐዲስ እንደመጣው ሂነማ ተስማዑ ልቂራአ ቁርአንን ስትሰማ ትወርዳለች። ወከዛሊከ ሊተልተፋ አላ ሒለቅ ዚክር ወልዕልም የቁርአንና የዕልም ዚክሮችን ለማካበብ እንደሚወርዱ ሐዲሶች አሉ። መላኢካዎች ኢነማ ተንዚሉ ቢልበረካ ወራሕማ የዚያን ሌሊት በረከትና ራሕመትን ይዘው ይወርዳሉ። እነዛ መላኢካዎች አብሯቸው ይወርዳል። የአላህ ስብሓነሁ ወተዓላ ራሕመትና በረካ ይወርዳሉ እንጂ ለእኛ መነገሩ የመላኢካ መውረድ ለእኛ መነገሩ ዝም ብሎ ቢወርዱ ኖሮ ምን ጥቅም አለው? እኛ እንግዲህ መላኢካ ይወርዳል ስንባል አብሮ ምን እንዳለ እንድናቅ ነው። ራሕመት በረካ፣ ራሕመት በረካ እንደሚወርድ እንድናቅ ነው ማለት ነው። ወሩሕ ሩሕም ይወርዳል አለ። መላኢካ ሲባል ሩሕ አብሮ አልገባም። ሩሕ በማለት የተፈለገው ነገር ጅብሪል ከሆነ ጅብሪል ነው። የመጀመሪያው ቀውል ጅብሪል ነው። ወሁወ ቀውሉ ጅምሁር የአብዛኞቹ ሙፈሲሮች ቀውል። ወሩሕ ሩሕም ይወርዳል አብሯቸው ሲባል ማን ነው? ጅብሪል። هذا ይላሉ በሉጋችን باللغة العربية من عطف الخاص على العام ነው ይላሉ። ግልጽ ነው አይደለ? አንድ ግላዊ የሆነን ስም እዛ የሚካተትበት ነገር ላይ መልሶ መጥቀስ ነው። ለምንድን ነው ከዚያ ውስጥ አውጥቶ ለብቻው ማስቀመጥ የተፈለገው? ያው እንግዲህ ጅብሪል ይታወቃል ከመላኢካዎች ያለው አለቃነት ማለት ነው። ለብቻው እንደገና በድጋሚነት ተጠራ ማለት ነው። ይሄ እንግዲህ እሱ ላለው ቦታ ነው ማለት ነው፣ ላለው ሻን ነው። ወከዛሊከ ሩሕ ሩሕ ማለት አሉ ፊ ልቀውል አልአኸር ጅብሪል ብቻ አይደለም ሩሕ በማለት የተፈለገው ነገር ይላሉ ከጅብሪል ሌላ ወሂየ ጣኢፈቱ ሚነል መላኢካ የመላኢካ ጣኢፋ ነው ጀማዓ ነው ይላሉ። ሌላ ጀማዓ አለ፣ የመላኢካ ጀማዓ አላህ እንጂ የማያውቃቸው ጀማዓዎች አሉ። እነዚያም ከመላኢካ ጋር ይወርዳሉ ነው ሌሎች። ወከዛሊከ አልቀውሉ ሳሊስ ወሩሑ ሲባል አሉ ሁወ መለኩን አሉ መለኩን ዐዚሙን የፊ ቢልመላኢካ ከማ ዘከረሁ አጠበሪ ወብኑ ከሲር ከዛሊክ። ራሱን የቻለ አንድ መላኢካ አለ አሉ ሩሕ የሚባል ስሙ በጣም የገዘፈና ትልቅ መላኢካ ነው። ያም አብሮ ይወርዳል ከመላኢካዎች ጋር ለማለት ነው። ሶስቱም ቀውሎች የጅምሁሮች ቀውል ጅብሪል ነው የሚለውን እንያዝና አላህ ስብሓነሁ ወተዓላ መላኢካዎችና ጅብሪል እንደሚወርዱ በዚያ ሌሊት በረካና ኢማንን አብረው ከበረካና ኢማን ጋር እንደሚወርዱ አላህ ይነግረናል ማለት ነው። ይሄ እንግዲህ በጣም ትልቅ የሆነ ነገር ነው ማለት ነው። በጣም ትልቅ የሆነ ነገር ነው። ሲወርዱ ተነዘሉ ልመላኢከቱ ወሩሑ ፊሃ አይ ፊ ሌይለተል ቀድር፣ ሌይለተል ቀድር ውስጥ ነው የእነሱ መውረድ፣ በዚያች ሌሊት ነው የሚወርዱት አለንና ቢኢዝኒ ረቢሂም የሚወርዱት ደግሞ በጌታቸው ፍቃድ ነው። በጌታቸው ፍቃድ ነው። መላኢካ ይላሉ ከአንድ ቦታ አንድ ቦታ ምንም ነገር አይሰራም አይንቀሳቀስም፣ ኢላ ቢኢዝኒ ረቢሂም በጌታው ፍቃድ እንጂ።
ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም ጅብሪልን ምን አሉት? አላ ተዙሩና አሉት። ምን ነው ሁሌ ያዘይረንም ወይ ትጠፋለህ ትቀራለህ አሉት። አላሁ ስብሓነሁ ወተዓላ ያዕለሙ ማ በይነ አይዲና ወሚን ኸልፊና ወአን አይማኒና ወአን ሸማኢሊና፣ ሁሉን ነገር የሚያውቅ ጌታ ነው። ከፊት ከኋላችን እያንዳንዱን ነገር ብድግ አድርገን የምንሰራው ነገር ምንም የለም። አላሁ ስብሓነሁ ወተዓላ ጅብሪል ማለት ነው። ጅብሪልን የሚያክል ትልቅ መላኢካ ከአላህ ፍቃድ ውጭ ምንም የሚያደርገው ነገር የለም። ምንም የሚንቀሳቀሰው ነገር የለም። ስለዚህ የአላህ ፍቃድ ሲኖር ነው ማለት ነው። ቢኢዝኒ ረቢሂም ነው ምንም ነገር የሚያደርጉት። ያንን ነው አላህ እዚህ ጋር መንገር የፈለገው። ይሄ እንግዲህ ምን ማለት ነው? ላ ያዕሱነ አላህ ማ አመረሁም ነው ወየፍዐሉነ ማ ዩእመሩን። ምንም አላህ ያዛቸውን ነገር ወደ ኋላ አይሉም። እንዲሁም ደግሞ ምንም ሌላ ነገር የሚዳፈሩትም ነገር የለም። በአላህ ትእዛዝ ብቻ ነው የሚንቀሳቀሱት። ስለዚህም በአላህ ትእዛዝ ይወርዳሉ ማለት ነው እነዚህ መላኢካዎች ይለናል። ሚን ኩሊ አምሪን ነው የሚወርዱት አለ። ሚን ኩሊ አምሪን አይ ሚን ኩሊ አምሪን ቀዳሁ አላሁ፣ አላህ በፈረደው ነገር ሁሉ ይዘው ይወርዳሉ አለ። ሚን አጃሊን ወአርዛቅ፣ የተለያየ የሰው ሞት፣ የሰው መወለድ፣ ሪዝቅ፣ ሌላም ሌላም ነገር ለአመቱ የሚሆን በጀት ከእነዚህ መላኢካዎች ጋር አብሮ ይወርዳል። ይሄ እንግዲህ እዚሁ ካቆምነው ነው ይላል። ምን ብለን ካቆምን بإذن ربهم من كل أمر ይወርዳሉ። أي تتنزل الملائكة من كل أمر በሁሉም ነገር فيها يفرق كل أمر حكيم እንዳለው ሁሉም ነገር የሚበተንበት ሌሊት ነው እንዳለው ይኸው አላህ ስብሓነሁ ወተዓላ የፈረዳቸውን ነገሮችና ለአመቱ የሚሆን ፍርድ ተፈርዶ የሚወርድበት ሌሊት ነው። ተከፋፍሎ የሚመጣበት ሌሊት ነው። ሚን ኩሊ አምር በየአንዳንዱ ነገር ይወርዳል አሉ። ሁለተኛው አቀራር ሚን ኩሊ አምሪን ሰላም፣ ሚን ኩሊ አምሪን ሰላም ልንል ማለት ነው። በዚያች ሌሊት ሁሉም ነገር ምንድን ነው? ሰላም የሚሆንበት ሌሊት ነው። ሰላም የሚሆንበት ሌሊት ነው። ሚን ኩሊ አምሪን ሰላሙን ፊ ሃዚሂ ለይላ ወሰላሙ ሁና አሉ ሚን ኩሊ አምሪን በረካ ወራሕማ ወሰላሙ يعبر للبركة والسلام አሉ። እንግዲህ አላህ ስብሓነሁ ወተዓላ ያ ሌሊት ሁሉ ነገር ሰላም እንደሚሆንም ገለጸ ማለት ነው። በሌላ አቋቋም ስንቆም እንዲሁም ሰላሙን ሂያ፣ ሰላሙን ሂያ ምን ማለት ነው ሲባል ሂያ አይ ለይለተል ቀድር ሰላም ነች። በዚያ ሌሊት የሌይለተል ቀድርዋ ሌሊት ሰላም ነች አሉ። ምን ሚን ወስወሰት ሸይጣን አንዱ ነው አሉ። ከሸይጣን ወስወሳ ሰላም ነች ያቺ ሌሊት። ከሌላም ኢዛ እና ከማስቸገር ሰላም የሆነች ሌሊት ናት ይላል አላሁ ስብሓነሁ ወተዓላ። እንግዲህ ሰላም ከአላህ ዘንድ ነውና አላህ ያቺን ሌሊት ሰላም እንዳደረጋት ይናገራል ማለት ነው። ከብዙ ነገር ሰላም የሆነች ሌሊት እንደሆነች እስከ መቼ ነው ከተባለ ሐታ መጥላዕ ልፈጅር፣ ሐታ መጥላዕ ልፈጅር፣ ሐታ ጥሉዕ ልፈጅር እንዳለ ነው። መጥላዕ ቢማዕና ጥሉዕ ነው፣ መስደር ነው። ፀሐይ እስክትወጣ አለ። ይሄ ሰላምነት እስከ ምን ይቀጥላል? የመላኢካውን መውረድ እስከ መቼ ነው ከተባለ ፀሐይ ፈጅር እስክትወጣ ድረስ አለ። መጥለዕ ልፈጅሪ ያለውን መጥላዕ ቢፈትህ ላሚ ለይሰ ቢከስሪሃ፣ መጥልዒ ብለን ሳይሆን መጥለዕ ልፈጅሪ ብለን ነው ይላሉ። ምክንያቱም መጥሊዕ ከሆነ ቦታ ማለት ነው። የፈጅር መውጫ ቦታ ደግሞ የለም። ስለዚህ ፈጅር መውጣት ነው የተፈለገው፣ መስደሩ ነው የተፈለገው ይላሉ። አልሙሂም እንግዲህ ፈጅር እስኪወጣ ድረስ ያ ሌሊት ሰላማዊ ሌሊት ነውና መላኢካዎች እየወረዱበት ረሕመትና የተለያዩ እዝነቶች በረካዎች የሚወርዱበት ሌሊት ነው። ቁርአን የሚወርድበት ሌሊት ነው ይለናል። እዚህ ጋር አንዳንድ መስአላዎችን እናንሳ። ከምናነሳቸው መስአላዎች የመጀመሪያው አላህ ስብሓነሁ ወተዓላ የሌለተል ቀድርን ትልቅነት ለመንገር ይላሉ ያስቀመጠው አንድ ትልቅ ነጥብ ምንድነው? ቁርአን የወረደበት ሌሊት መሆኑ ነው። ቁርአን የወረደበት ሌሊት። ሌላ ቦታ ላይ شهر رمضان الذي أنزل فيه القرآن ይለናል። ረመዳን እኮ ትልቅ ወር ነው፣ በጣም ትልቅ ወር ነው ብሎን ማለት ነው እንድንገነዘበው። ረመዳን ማለት እኮ ቁርአን የወረደበት ወር ነው አለ። ይሄ ሲባል የአንድን ነገር ትልቅነት የሚገልጸው ውስጡ ያለው ነገር ነው፣ ውስጡ ያለው ነገር ነው። ስለዚህም ስለ ረመዳን ትልቅነት፣ ስለ ሌለተል ቀድር ትልቅነት ለማውራት እነዚህ እኮ ወራቱም ይሁን ቀኑ ሌሊቱ ምን የወረደበት ነው አለ ቁርአን። ኢዘን አልቁርአኑ ለሁ መካነ ዐዚማ፣ በጣም ከባድ የሆነ ቦታ አለው ማለት ነው። የት? ሙስሊሞች ዘንድ። ለምሳሌ አንተ ትልቅ ስለ አንድ ነገር ትልቅነት ሊነገርህ አንተ ውስጥ ትልቅ ነው ተብሎ የሚባል ነገር መረጃና ዋቢ እናደርጋለን፣ ዋቢ አድርገን እንጠቅሳለን። ለምን? ያ ነገር አንተ ዘንድ ትልቅ ስለሆነ፣ አንተ ዘንድ ትልቅ ነው። ይሄ እኮ ማለት ቁርአን የተገኘበት እኮ ሌሊት ነው ስትባል፣ አሃ ቁርአን አንተ ጋር በጣም ትልቅ ቦታ አለው ማለት ነው። ሙእሚኖች ዘንድ ቦታ አለው። ረመዳንንም እንደዚያው ረመዳን ቦታ እንዲሰጠውና ሰዎች በንያ በኢኽላስ እንዲጾሙት አላህ ስብሓነሁ ወተዓላ እንጂ ቁርአን የወረደበት እኮ ወር ነው አለ። ይህ ማለት እንግዲህ እንድንገነዘብ ነው። ምን አይነት ግንዛቤ ነው የሚኖረን? ቁርአን ላይ ትልቅ ቦታ ካለን አላህ ስብሓነሁ ወተዓላ ነበኡን ዐዚም ቁል ሁወ ነበኡን ዐዚም አለ። በጣም ከባድ ዜና እኮ ነው አለ። ቁርአን ማለት እንዲህ እንደምታስቡት አይደለም፣ በጣም ትልቅ የሆነ ወሬ ነው ብሎ ነገሩን አግዝፎ ነገረ። ይሄ ምክንያት አለው። ለምንድን ነው በዚህ ጉዳይ ላይ ስለዚህ ቀንና ሌሊት እንድትረዳ አንተ ዘንድ ሙእሚን ሆነህ ከሆነ ትልቅ የሆነ ነገር ይነሳልሃል፣ ዋቢ ይደረጋል ማለት ነው። በዚያ ነገር ላይ ተመርኩዞ የዚህ ነገር ትልቅነት ይነገረናል ማለት ነው። ይሄ እንግዲህ በጣም ትልቅ ቦታ እንዳለው እንድንገነዘብ ነው ይላሉ። ሌለተል ቀድርን አስመልክቶ ሌላው የምናነሳው ነገር ከመጀመሪያው ነጥብ ስንነሳ ጠቀስ ጠቀስ እያደረግን ለመሄድ ሌለተል ቀድር ኻስያ ነው ሚን ኸሳኢስ ሀዚሂ ልኡማ፣ የዚህ ኡመት መለያ ነው ወይስ ከዚህ ቀደም የነበሩትም ኡመቶች ነበራቸው የሚል ነገር ይነሳል። ኻስየቱ ሚን ሀዚሂ ልኡማ ነው የሚሉ ዑለሞች አሉ። ላኪን ኢብነ ከሲር ምን ይላሉ? አይ በሌሎችም ኡመቶች ነበሩ የሚለውን ነገር ብንይዝ የተሻለ ነው። ሌለተል ቀድር ግን የመጀመሪያውን ሐዲስ ቅድም የጠቀስነውን የሙወጣን ወይም የኢማም ማሊክን ስንመለከት ረሱል ሰለላሁ ዐለይሂ ወሰለም ተመልክተው የጎመጁት ምንን ነው? የድሮ ሰዎችን የእድሜ ርዝመትና የመልካም ስራን ብዛት ሲመለከቱ እኔ ኡመት ጋር ታዲያ ካላቸው እድሜ ጋር እንዴት ነው ብሎ ስላዩ ይሄ የሚያሳየው ኸሳኢስ መሆኑን ነው አሉ። የነቢዩ ኡመት መለያ መሆኑን ያሳያሉ የሚል፣ ሌሎኞቹ ደግሞ ላ አይደለም፣ ይሄ ሌለተል ቀድር ማለት በአንቢያዎች ኢማም አሕመድ ያወሩት ሐዲስ አለ። አንድ ሰሐቢይ ምን ብሎ ጠይቋቸዋል? ሌለተል ቀድር ከነቢዮች ጋር ከአንቢያዎች ጋር አብሮ ኖሮ እነሱ ሲሞቱ የሚቀር ነገር ነው ወይ ብሎ ሲጠይቃቸው ረሱልን ሰለላሁ ዐለይሂ ወሰለም ላ ወሂየ ባቂያ አሉ። አይ ቀሪ ነው፣ ነቢያት ቢሞቱም ሌለተል ቀድር አለ ብለውታል። ይህ የሚያሳየው አሉ አይ ነቢያት ለምን ትላለህ አላሉትም። ረሱል በእኔ ኡመት እኮ ነው ያለው አላሉትም። አለመጠቆማቸው በሌሎችም ነቢያቶች እንዳለ የሚያሳይ ነው። በዚሁ ክርክሩን እዚሁ ላይ ትተነው ወደ ሁለተኛው ነጥብ ስንመጣ ሌለተል ቀድር ፊ ኩል ሰነቲን በየዓመቱ ሁሉ በየቀኑ ውስጥ አለ ወይስ ፊ ረመዳን ነው ያለው? ያኔ በዓመት ውስጥ ባሉ ወራቶች ውስጥ ሁሉ አለ ወይስ ረመዳን ላይ ነው ያለው በሚለው ይሄም ሙሉ ለሙሉ ሰሃቦች የተስማሙበት ጉዳይ አይደለም። አብደላህ ብን መስዑድን የሚያክል ታላቅ ሰው እና ዓልይን ይዞ ሌለተል ቀድር ከረመዳን ውጪም አለ ይላል አለ የሚል በጣም ትልቅ የመከራከሪያ ነጥብ አለው ማለት ነው። ላኪን ሌሎቹ ሰሃቦችና ጁምሁሮች ረመዳን ላይ ብቻ ነው የሚል አቋም አላቸው። ረመዳን ላይ ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም በየሐዲሱ ቡኻሪና ሙስሊም ባወሯቸው ሐዲስ ምን ይላሉ? ابتغوها تحروها التمسوها في العشر الأواخر في رمضان። በጣም በርካታ ሪዋያ ፈልጉት፣ ተከታተሉ፣ ተጠባበቁ። የት? في العشر الأواخر في رمضان፣ ረመዳን ውስጥ የመጨረሻው عشر الأواخر ላይ እንዲህ የሚሉ አሐዲሶች ባሉበት እንዴት ነው አመት ሙሉ የምንለው? ምክንያቱም ረሱል ሐዲስ አብዛኛውን ስንመለከተው እንድንፈልግና እንድንጠባበቅ እንድንከታተል የታዘዝነው እንኳን ረመዳን ውስጥ ነው። በል ከረመዳንም የተወሰኑ ቀናት ውስጥ። ስለዚህ ረመዳን ላይ ነው የሚለው የጅምሁሮች ቀውል ይሆናል። ራጅሁም እሱ ነው። ረመዳን ውስጥ ነው የምናገኘው ማለት ነው። ማን ለይለተል ቀድርን። ከረመዳን ውስጥ ከመጣም በኋላ ደግሞ ሌላ ጥያቄ ይነሳል። ምን የሚል? በረመዳን ውስጥ የትኛው ቀን ላይ ነው? ከየትኛው ቀን ላይ ነው በፊት ሌላ የመከራከሪያ ነጥብ ይነሳል። ምን የሚል? ረመዳን ውስጥ ለይለተል ቀድር ሙተነቂል ነው ገይረ ሙተነቂል ነው? ምን ማለት ነው? በየቀኑ ይዘዋወራል። በየዓመቱ ለምሳሌ ዛሬ 20 ላይ ቢውል በሚቀጥለው ዓመት 27፣ በዛኛው 21፣ በዛኛው 25 ነው ወይስ ፊ የውም ሙዓየን ነው? አንድ ቀን ላይ ነው። ሁል ጊዜ በየዓመቱ አንድ ቀን ላይ ነው የሚገኘው። በዚህ ላይ በጣም እንግዲህ ትንታኔ ይሰጣሉ። በጣም ትንታኔ ይሰጣሉ። ማረዋሁ ቡኻሪ፣ ቡኻሪ ያወራው ሐዲስ አለ። ምን የሚል? ረሱል ሰለላሁ ዐለይሂ ወሰለም አረድቱ አን ኡኽቢረኩም አሉ፣ ከማ ረዋሁ አው ከማ ቃለ ነቢይ ሰለላሁ ዐለይሂ ወሰለም፣ ላወራላችሁ ፈለግኩኝና ሌለተል ቀድርን ማለት ነው። የሌለተል ቀድርን ላወራላችሁ ቀኑን ስመጣ ሁለት ሰዎች ተማሩ፣ ተከራከሩና ሙጃደላ ሲይዙ ወይም ክርክር ሲይዙ አሉ ረሱል ሰለላሁ ዐለይሂ ወሰለም በነዛ ሰዎች ክርክር ይዘው ፈነሲቱሃ አሉ፣ ረሳኋት አሉ። ዓሳ አን የኩነ ኸይራ፣ መርሳቴ ግን መልካም ሊሆን ይችላል አሉ። አላህ አስረስቶኝ ነው ማለት ነው። ይኸውላችሁ ይሄን ሐዲስ ይዘው እብነ ከሲር ምን ይላሉ? ይሄ ሐዲስ በቀጥታ ዝም ብለን ብንመረምረው ይላሉ ልነግራችሁ መጥቼ ማለት ቀኑ ምን መሆኑን ያሳያል፣ የተገደበ የሆነ ቀን መሆኑን ያሳያል አሉ። የሆነ ቀን መሆኑን ያሳያል አሉ ይሄ ነገር። ሌሎኞቹ ደግሞ ምን አሉ? አይ እንዴት እንዲህ እንላለን? ምን ነው ሌለተል ቀድር እኮ ረሱል ሰለላሁ ዐለይሂ ወሰለም በበርካታ ሐዲሶች ላይ ቡኻሪና ሙስሊም እንኳን ያወሯቸው ሐዲሶች በርካታ ናቸው። ለምሳሌ ኡበይ ብኑ ከዕብን ይመስል ምን ይላል? አሕሊፍ ምሎ ነው በአላህ ስብሓነሁ ወተዓላ ምሎ 27ኛው ሌሊት ነው ይላል ሌለተል ቀድር። ሌሎቹ 21ኛው ሌሊት ሰዒድ ብን ጁበይር 21ኛው ሌሊት መሆኑን አረጋግጫለሁ ይላል። ወማ አሽባህ ዛሊክ። ሌሎኞቹ ደግሞ ሐዲሶች ስናይ ፈልየተሐረውሃ ፊል ዐሽር አልአዋኺር፣ ዐሽር አልአዋኺር ላይ ተጠባበቁ ማለት ምንድን ነው የሚያሳየው ሲሉ አይ 21 አንስቶ 22፣ 23፣ 24፣ 25፣ 26፣ 27 እስከ 30 ድረስ ያለውን ያሳያል። በል እንደውም ሌሎቹ في العشر الأواخر في الوتر፣ ከ العشر الأواخر ም ዊትሩ ላይ። ይሄ የሚያሳየው ደግሞ የተዘበራረቀ በዚህ ዓመት እዚህኛው ቀን ላይ ቢሆን በዛኛው ዓመት ሌላኛው ቀን ላይ እንደሚሆን ያሳያል። የቅድሙን ሐዲስ ምን ትሉታላችሁ የቡኻሪን ሲሉ እብነ ከሲር ምን ይላሉ? ጥሩ መልስ ይሰጣሉ። ምን ብለው? አይ ረሱል ሰለላሁ ዐለይሂ ወሰለም ልነግራችሁ መጥቼ ሁለት ሰዎች ሲከራከሩ ረሳሁት፣ አላህ ማስረሳቱን መልካም ይሆናል ያሉበት አሉ። የዚያን ዓመት ለይለተል ቀድር ሊሆን ይችላል አሉ። ከእድሜ እስከ እድሜ ያለውን ሁል ጊዜ ያለውን ሳይሆን የዚያች ዓመትን እንግዲህ በዚህ ዓመት አንድ ከሆነ በሌላኛውን ዓመት ሌላ ይሆናል የሚለውን አይገድበንም ማለት ነው። ስለዚህ ይሄ የጅምሁሮች ቀውል ነው። ተነቃቃይ ነው የሚለው ለይለተል ቀድር ሁል ጊዜ አንድ ቀን ላይ አይደለም፣ ተነቃቃይ ነው። አሁን እንግዲህ ተነቃቃይ ነው የምንለው ምንድን ነው? ዛሬ 21 ቢሆን ነገ 22፣ ከነገ ወዲያ 23 ተነቃቃይ ነው በሚለው ሐሳብ እንስማማና እንምጣ። የትኛው ቀን ላይ ይውላል የሚለውን ነገር እነዛም ሰዎች አንድ ነው ቀኑ የሚሉት ሰዎች በጣም በርካታ ሐሳብ አንስተዋል። ከ7 አንስቶ 17ን ይዞ 21ን፣ 23፣ 29፣ 25፣ 27 እነዚህን ሁሉ ያሉ ዑለሞች አሉ። ተነቃቃይ ነው የሚሉት ሰዎች ግን በርካታ ሐዲሶችን በመያዝ ከ21 አንስቶ እስከ 30 ባለው ውስጥ ጠብቁ ነው። في العشر الأواخر። ከ العشر الأواخر ላይ ረሱል ሰለላሁ ዐለይሂ ወሰለም إذا دخل العشر شد مئزره፣ ሐዲሱ እንደመጣው 10ሩ ቀን ሲገቡ ረሱል ሰለላሁ ዐለይሂ ወሰለም ቀበቷቸውን ያጠብቁ ነበር፣ መታጠቂያቸውን ያጠብቁ ነበር። ምን ለማግኘት? ለይለተል ቀድርን ኢባዳቸውን ያጠነክሩ ነበር በዚያ ሌሊት። ይሄ እንግዲህ የሚያሳየው ምንድነው? በእነዚህ العشر الأواخر ውስጥ እንደሚገኝ። በሌሎች አሐዲሶች ተሐረውሃ في العشر الأواخر في الوتر፣ ዊትሩ ላይ ተጠባበቁ። ዊትር የምንለው ጎደሎ ቁጥሮች ላይ 21፣ 23፣ 25፣ 27፣ 29 ላይ ማለት ነው። ይሄ መባሉ ይታወቃል። ዊትሩ ላይ በይበልጥ ደግሞ ማለት ነው 21 ሊሆን ይችላል። ለምሳሌ በሰዒድ ብን ጁበይር ሐዲስ ረሱል ሰለላሁ ዐለይሂ ወሰለም መናም አይተው መጀመሪያ የመጀመሪያዎቹን 10 ቀናት ኢዕቲካፍ ያደርጉ ነበር። የረመዳንን ከ1 እስከ 10 ያለውን መናም አየሁኝና ያን የምትጠልበውን ወይም የምትፈልገውን ሌለተል ቀድር አላገኘህም ገና ነህ ተባልኩኝ አሉ። ቀጠሉበት እስከ 20። ከ20 በኋላም እንደገና ገና ነው አላገኘህም ተባልኩኝ። ሲቀጥሉበት ግን አላህ አንድ ነገር አሳይቶኛል ብለው በሐዲስ ተናገሩ። ምን? የሌሊተል ቀድሩን ሌሊት በግንባሬ ስጁድ ሳደርግ ግንባሬ ላይ የጭቃ አሰር ዝናብ ዘንቦ ስጁድ ያደረኩበት ግንባሬ ላይ ጭቃ ሆኖ አየሁኝ አሉ። ሰዒድ ብን ጁበይር ምን ይላል? የዚያኑ ሌሊት የተባሉና ያደሩ ሌሊት 21ኛውን ሌሊት ዝናብ ዘንቦ ጣሪያው አበስብሶ ዝናብ ገብቶ ረሱል ሰለላሁ ዐለይሂ ወሰለም ሱቢ ሰግደው ሲነሱ ግንባራቸው ሁሉ ጭቃ ነበራል። በዚያ ሌሊት ምን ያዝን? 21ኛው ሌለተል ቀድር ሆኖ እንዳለፈ ያዝን ማለት ነው። በረሱል ሰለላሁ ዐለይሂ ወሰለም ጊዜ ማለት ነው። በዚህ ሐዲስ። በሌላኛው ጊዜ ደግሞ እንደሚታወቀው እነ ኡበይ ብን ከዕብ እንዳወሩት 27ኛው ሌሊትን ምለዋል። ከዚህ በኋላ ስንመጣ እሺ ከ27 ወይም ደግሞ ከዐሽረል አዋኺር ውስጥ በጣም ደግሞ የሚገመተው ሌሊት የትኛው ይሆናል ሲባል 27ኛውን ሌሊት ነው ይላል ኢማም አሕመድ ረሒመሁላህ። ዩረጅሕ ቀውለ ኡበይ፣ የኡበይን ቀውል ረጅኸው 27ኛው ሌሊት ነው አብዛኛው ይላል። አብዛኛው 27ኛው ሌሊት ነው ይላል። ለምን? ይሄ ሰሃቢ እንዲሁ አይደለም የማለው፣ እንዲሁ አይደለም የማለው። እንግዲህ ከአላህ የገጠመው ነገርና ብዙ ያያቸው ነገሮች ስላሉ ነው። እዚህ ላይ ደግሞ ከፍተኛ የሆነ ኢጅቲሃድ ያደርጋል ማለት ነው። 29ኛውንም የሚሉ ዑለሞች እንዳሉ ኖረው እንደ አጠቃላይ ግን ስንዘጋው ሌለተል ቀድርን አስመልክቶ ምንድነው ያለው ነገር ቢባል ቀኑ ለምንድን ነው እንደዚህ እንዳይታወቅ ዝብርቅርቅ ያለው ቢባል ይሄ ጥቅም አለው። ቅድም ረሱል እንዳሉት በሐዲስ ዓሳ አን የኩነ ኸይረን ብለዋል። መልካም ሊሆን ይመቻላል። ለምን አንድ ሰው በ27ኛው ሌሊት ሌለተል ቀድር ይገኛል ቢሉት ሌሎቹን ሁሉ እያንኳረፈ ተኝቶ የዚያች ሌሊት ምን ሊሆን ነው መጥቼ ልስገድ ይላል። አየህ ያገኛታል እንኳን ብለን ብንል ያገኝ በቃ በ27ኛው ሌሊት ያገኝ። ግን በ27ኛው ሌሊት ሌለተል ቀድርን ያገኘው ሰውዬና ሰግዶ ማለት ነው ሌሎቹ ሌሊቶች ሁሉ ሲጠባበቅ እየሰገደ እየሰገደ የጠበቀው ሰውዬ እኩል ይሆናሉ በሐሰና? አይሆኑም። አያቸው። ስለዚህ መልካማችን እንዲበዛ ኸይር ስራችን ብዙ እንዲሆን ሁሉንም እንድንዳስስ ነው። ሁሉንም በአላህ ንያና ያን ለይለተል ቀድር አገኛለሁ በሚል እንድንለፋ በለፋን ልክ ነው የሚከፈለን። ኢጅቲሃድ ባደረግን ቁጥር ነው። ለዚህ ነው ያንን ሌሊት ሁሉ ለፍተን ስራችንን እንድናበዛ መልካም ስራችንን ማለት ነው እንድናበዛ አላህ ደበቀው። አላህ ደበቀው ያንን ሌሊት። ከዚያ ፈልጉ አለን፣ ተጠባበቁት፣ ይሄን አድርጉት የሚል ነገር ነገረን። ሚስጥሩ ይሄ ነው ይላል የደበቀበት። ሌላው ከሌለተል ቀድር ጋር የሚነሱ አንዳንድ ነገሮች አሉ። ይሄ ሁራፋቶች፣ ይሄ አላህ ሱብሓነሁ ወተዓላ ኢስቲጃባ ይሰጣል በየሌሊቱ ሁሉ የሚሉ ነሶችንና ሌሎችንም ይዘው በየሌሊቱ ሁሉ አለ የሚል ቀውል አላቸው። ኢብኑ ከሲርም እንዲሁም ጠበሪ ጠቅሰዋል። እዚህ ጋር የሚነሱ አንዳንድ ሁራፋቶች አሉ። እነዚህ ሁራፋቶች ሌለተል ቀድር ላይ ምናልባት እናንተም ሰምታችኋል። በመስኮት አንዲት ሴት ጭንቅላቷን አውጥታ እንደዚህ ስታይ ሌለተል ቀድርን አይታ እንዲህ አሳድግልኝ ጸጉሬ ስትል ጭንቅላቷ አደገ፣ እንደዚህ የሚል ጸጉሬን ሳትል ጭንቅላቴን አለችና ወማሽ ባላል ይሄን የመሳሰለ ነገር። እዚህ ጋር የምንይዘው ነገር እንዲህ አይነት ነገር እስልምና ውስጥ አስል የለውም። ግን ዱዓን አስመልክቶ ዱዓ ይደረጋል። ዱዓ ኢባዳ ነው እንደምናውቀው ዱዓ ኢባዳ ነው። ልክ እንደ ሰላት፣ እንደ ዘካ፣ እንደ ሰደቃ ኢባዳ ነው። ስለዚህ ዱዓ ከምንሰራቸው መልካም ስራዎች ውስጥ አንዱ ነው ማለት ነው። መስኮት መውጣትም ሳያስፈልግ ቁጭ ብለን ያኔ ዱዓ አድርገን ሰላትም ውስጥ ይሁን ሌላም ነገር ላይ ማለት ነው፣ ቁጭ ብለን የሚሆን ዱዓ ከምናደርጋቸው መልካም ስራዎች ነው። ግን አንድ ነገር እንዳነሳሳት፣ በለይለተል ቀድር ላይ የተለመነ ዱዓ እስቲጃባ ነው። ለምን ለምኜ አጣሁኝ ማለት የለም። ለምን ለምኜ አጣሁኝ አይባልም። ዱዓ ሁል ጊዜ እናደርጋለን። ዱዓ ሁል ጊዜ ይጠቅማል። ማለም ያዕጀል ብለዋል። እስካልፈጠነ ሰውየው፣ እስካልቸኮለ፣ እንዲህ እንዲህ አደረግኩኝ፣ እንዲህ እንዲህ አደረግኩኝ፣ አላህ እምቢ አለኝ አይበል። ዱዓ ሲያደርግ ሶስት ነገሮች ይኖራሉ፣ ኢሕቲማል ናቸው ይላል። አንድ ሰው ዱዓ ሲያደርግ አንደኛ አላህ አሉ አሁን እስቲጃባ ሊያደርግለት ይችላል። ይሄ እንግዲህ አላህ ሂክማ ነው። አሁን ያስፈልገዋል ሲል እስቲጃባ ያደርግለታል አሉ። ያኔ ምላሽ ይሰጠዋል። ሌላኛው አሉ በላ ይመልስለታል አሉ። ሌላ በላ፣ አላህ የመጣበትን በላ በዚህ ዱዓው ይመልስለታል። እሱ አያውቅም፣ ይሄ ሰውዬ አያውቅም። ይሄ በቃ ዱዓዬ እኮ ቀረ ነው የሚለው። ስንት በላ ተመልሶለታል በዚህ ዱዓው። ሌላኛው አሉ የደኺሩ ለሁ ያጠራቅምለታል አሉ። ያጠራቅምለታል የት? ለአኽራው። ስለዚህ ከሶስት አንዱን እንዳገኘን ነው አድርገን መነየት ያለብን። ዱዓ ስናደርግ ከሶስቱ አንዱን እያገኘን ነው። ወይ አላህ እያስቀመጠልኝ ነው፣ ወይ እስቲጃባ እየሰጠኝ ነው፣ ወይ ደግሞ እንዲሁ የሆነ በላ መልሶልኛል ብዬ ማመን አለብኝ ማለት ነው። ጀዐለኒ ላሁ ወኢያኩም ሚመን የስተሚዑነ አልቀውለ ፈየተቢዑነ።